ውድ የእንጦጦ ቲዩብ ተከታታዮች በያላችሁበት እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ የተለያዩ ቪዲዮዎችን እንዴት edit ማድረግ እንደምንችል tutorial ይዤላችሁ ቀርቤያለሁ። ይህን tutorial የሚከታተል ሰው ሙሉ ቪዲዮ የማዘጋጀት፣ documentary ፊልሞችን የመስራት፣ የሰርግ ቪዲዮዎችን የማዘጋጀት፣ የልደት፣ የምርቃት የራሳችሁን ቪዲዮዎች መስራት ትችላላችሁ። ከዛም ባለፈ ዩቲዩብ ላይ መጫን የምትፈልጉትን ቪዲዮ ለማዘጋጀት PowerDirector የተሰኘ የቪዲዮ editing software ዛሬ በዚህ ስልጠና ይዤላችሁ ቀርቤያለሁ። የተለያዩ ክፍሎች ይኖሩታል። አብራችሁ እንደምትከታተሉኝና እንደምትወዱት ተስፋ አደርጋለሁ። Subscribe ማድረግ አትርሱ፣ የተለያዩ ስልጠናዎች እንዲደርሷችሁ ማለት ነው። እዚህ ጋር PowerDirector ብዬ ጽፋለሁ። ሶፍትዌሩን በነገራችን ላይ እንዴት እንደምናወርድ ከስልጠናው መጨረሻ ላይ የት እንደምታገኙት፣ እንዴት ማውረድ እንደምትችሉ፣ እንዴት መጫን እንደምትችሉ አሳያችኋለሁ። ልክ PowerDirector ን ስንከፍተው ይህ feature ይመጣል። ከዛ ምንድን ነው እዚች ጋር ምርጫዎች፣ የተለያዩ ምርጫዎች ያመጡልናል። Full feature editing፣ easy editing እና 360 editor የሚሉ ምርጫዎች ይመጣሉ። እኛ የምንፈልገው አይነት የቱ ጋ ነው የሚለውን እንመርጥለታለን። ለምሳሌ እንድናውቀው የምፈልገው full feature editing ማድረግ የሚያስችለውን part ማለት ነው። Click ስናደርጋት PowerDirector 15 የሚል እንደምታዩት የ editor ኦች ምርጫ ነው ይላል። ይህን ስትከፍቱት ይህ ገጽ ይመጣል። ዛሬ የምናወራው የመጀመሪያው ክፍል ነው። በዚህ ክፍል የተለያዩ የምንሰራባቸው tool ኦች ምንድን ናቸው? እዚህ ጋር እንደምታያቸው ከላይ ፋይል ሚል አለ፣ edit ሚል አለ፣ view ሚል አለ፣ playback የመሳሰሉ። በመቀጠል እዚህ ጋር capture የሚል እናያለን፣ edit የሚል። Then እዚች አካባቢ በጣም ደበዝ ብላለች። ምክንያቱም እዚህ ጋር የምንሰራው ቪዲዮ ስለሌለ ነው። ቪዲዮ በሚኖር ሰዓት active ትሆናለች ማለት ነው። ይቺ ነገር produce፣ እንዴት produce እናደርጋለን? Then create disk፣ ወደ ዲስክ እንዴት ነው የምንጭነው? Feature ኦች ላይ እናያለን ማለት። በዚህ በኩል የመስሪያ ክልሎቻችን ምንድን ናቸው የሚለውን እያንዳንዱን ዛሬ እናያለን ማለት ነው። By default የራሱ የሶፍትዌሩ ምስሎች ናቸው። ይህ ክፍል ምን ተብሎ ይጠራል? Media files program ይላል። እዚህ ጋር media room ምትላለች። Media room ላይ ካልሆንን የምንፈልገው ቪዲዮ ወይም ፎቶ browse ማድረግ ማምጣት አንችልም። ስለዚህ ሁልጊዜ ፋይሎችን ከማምጣታችን በፊት media room ላይ መሆን ይጠበቅብናል ማለት ነው። እዚህ ጋር ልጅቷ ያለችበት part የምንሰራውን ቪዲዮ የምንመለከትበት መስኮት ነው። በሌላ አገላለጽ ቴሌቪዥን ብለን ማየት እንችላለን። እዚህ ጋር የምንሰራቸው ስራዎች የሚቀመጡበት ክፍል ነው ማለት ነው። የምናይበት ክፍል ነው ማለት ነው። እስኪ ለምሳሌ media file ላይ ሆንኩ፣ ፋይል የምትለውን click ላድርጋት። እዚህ ጋር ኦፕሽኖች ይመጣሉ እንደምታያቸው new project የሚል አለ። አዲስ ነው ወይ የምጀምረው ፕሮጀክት ወይስ ከዚህ በፊት የሰራሁት ፕሮጀክት ካለ open project የሚል አለ። ፕሮጀክት ሰርቼ ከሆነ ከዚህ በፊት save ያደረግኩት እሱን ለመጨረስ እንደ መክፈት እንደማለት ነው። Save project ገና አዲስ እየጀመርን ከሆነ project save እንድናደርግ ነው። እዚህ ጋር ወረድ ስንል save as project በምንፈልግበት folder ውስጥ save እንድናደርግ የሚያግዘን ነው። ስለዚህ ምንም ስላልሰራን አሁን እዚህ ጋር እንወርድና import file የምትለውን እንነካለን። ከዛ በመቀጠል ወደ media file ይወስደናል ማለት ነው። Media file ላይ ነው or media folder ላይ ነው፣ የት ነው ያስቀመጥነው የሚለውን መረጃውን እዚህ ጋር ገባለው። አሁን ማምጣት የምፈልገው ፋይል ምንድን ነው የሚለውን import media file የሚለው ጋር ቀጥታ ገባለሁ ማለት ነው። Import media file ላይ click አደርጋለሁ። Then እዚህ ጋር የምታያቸው ለምሳሌ train የሚል አለ። እዚህ ውስጥ የተቀመጡ ቪዲዮዎች አሉ። ይህን ቪዲዮ መውሰድ ፈለግኩ፣ በካሜራ የተቀረጸ ነው እንበል፣ media file ውስጥ አስገባለን ማለት ነው። አሁን የ media room ነው ብያቸዋለሁ። ቪዲዮዎች፣ ምስሎች የምናስቀምጥበት ክፍል ነው። ከዚህ በመቀጠል ምንድን ነው የምናደርገው? ይችን drag አድርገን እዚህ ጋር drop እናደርጋለን። እዚህ ጋር drop ያደረግኩበት የቪዲዮ layer ነው የሚባለው። በቀጣይ የምናየው ይሆናል። PowerDirector ሁለት የቪዲዮ layer ኦች አሉት። እዚህ ጋር እንደምታዩት ድምፅ ይታያል። እዚህ ጋር ምስል ነው። ሁለት ቪዲዮዎችን ደርበን እንድናስቀምጥ እድል ይሰጠናል ማለት ነው። So ይሄኛው ክፍል ቪዲዮአችንን የምንሰራበት የቪዲዮ editing ማድረጊያ space ወይም ቦታ ነው ማለት ነው። እነዚህን ነገሮች ስለዛሬ እስኪ በደንብ እናውቃቸው። እዚህ ጋር media room ነው።
ቀጥሎ የሚመጣው effect room ነው። እንደዚህ click ስናደርጋቸው የተለያዩ effect room ኦችን ቪዲዮአችን ላይ እንዲኖሩ፣ ከቪዲዮ ጀርባ እንዲመጡልን ስንፈልግ የምናስቀምጥበት ወይም browse አድርገን የምንጠቀምበት ነው። እዚህ ጋር all content የምትላለች፣ እንደ አጋጣሚ ሁሉንም content ኦች እዚህ ጋር ዘርዝሮልናል ማለት ነው። እኛ የምንፈልገው ግን ምን አይነት ነው የሚለውን ለመምረጥ እዚህ ጋር all content ጋር click እናደርጋለን። ለምሳሌ 3D ብቻ effect ኦችን ከፈለግኩ 3D የምትለውን click አደርጋለሁ። Then 3D የሆኑ effect ኦችን ያመጣልናል ማለት ነው። So እዚህ ጋር ገብተን መምረጥ እንችላለን። ሁለት አማራጭ አለን። ችን ወደ ላይ ወደ ታች እያደረግን የምንፈልገውን መምረጥ እንችላለን። ሌላኛው አማራጭ ምንድን ነው? እዚህ ጋር በመምጣት የተለያዩ ምርጫዎች አሉ። እንደዚህ እያደረግኩ መምረጥ እችላለሁ ማለት ነው የምፈልገውን part። So እቺ room effect room ትባላለች ማለት ነው። በመቀጠል ወደዚህኛው ነው የምንመጣው። እዚህ ጋር pipe objects ይባላሉ። Add ማድረግ የምንፈልግ፣ ለምሳሌ እችን ምስል መውሰድ ብንፈልግ እዚህ ጋር add ብናደርጋት ሰውየው ላይ እንደዚህ መምጣት ይችላል ማለት ነው።
Is stressed or anxious, it's often
So በምንፈልግበት ለምሳሌ እችን click አድርጌ እንደዚህ ማድረግ ብፈልግ or እዚች ጋር እንድትቀመጥ ብፈልግ መመጠን እችላለሁ ማለት ነው። Pipe room ኦች ናቸው። የምንፈልጋቸውን ዲዛይኖች ወይም ጽሁፎች ለማስቀመጥ ያግዘናል ማለት ነው። እንደዚህ
Calm or when an athlete is stressed or anxious, it's often
እንደዚህ እንዲመጣልን ብንፈልግ የምንጠቀማቸው የ pipe objects ይባላሉ። እነዚህም እንደ effect room ሁሉ ምርጫዎች አሏቸው። Custom ማድረግ እንችላለን፣ ራሳችን ሰርተን ማምጣት፣ download ማድረግ እንችላለን። Paint animation፣ animation ኦችን ሰርተን ማስገባት እንችላለን። Or already የተሰሩትን መጠቀም ብንፈልግ እዚህ ጋር click እያደረግን ሶፍትዌሩ by default ያቀረበልን መጠቀም እንችላለን ማለት ነው። ስለዚህ ይቺ pipe room ትባላለች። በመቀጠል የምናየው ምንድነው? Practical room የሚባሉት ናቸው። እነዚህም ከቪዲዮአችን ላይ just እንዲቀመጡልን የምንፈልጋቸው አይነት ነገሮች እዚህ ጋር ምርጫ አለ። All content የሚል አለ። Download ማድረግ እንችላለን። አሁንም custom ማድረግ እንችላለን ራሳችን። 3D ዎች አሉ። So የምንፈልጋቸውን practical room effect ኦችን መጠቀም እንችላለን። ለምሳሌ እንዲህ ብናደርግ ሰውየው ላይ እንዲመጣ ወይም
Approval and worrying too much about what others think. Now, that could be part of it, and so
ቪዲዮአችን ላይ እንዲመጡ የምናደርግበት መንገድ ነው። ስለዚህ የተለያዩ እድሎች ይኖሩናል። Download የማድረግ፣ 3D ዎችን የመጠቀም የመሳሰሉትን። በመቀጠል የምናየው ምንድነው? Type ነው። Type room ነው። እያንዳንዱ ቪዲዮዎችን ላይ መጻፍ የምንፈልጋቸውን title ኦች የምንጽፍበት ክፍል ነች ማለት ነው። Text room ነች። ቀጥሎ የምናየው transition ናቸው። እያንዳንዱ ቪዲዮ transition ኦች ይኖሩታል። Specially documentary movie ዎችን በምንሰራ ሰዓት ይህም ቪዲዮ ልቁረጠውና ሁለት ቪዲዮ ነው ወይም ያልተገጣጠመ የተለያዩ ቦታ የተቀረጹ ቪዲዮዎች ናቸው ብለን እናስብ። እንደዚች እንገጣማት። ከዚህ አንዱን transition ላምጣ፣ drop ላደርግ፣ እዚህ ጋር እንደዚህ ያደረግኩ ከአንዱ ፊልም ወደ ሌላኛው ፊልም መሸጋገሪያ እንዲኖረን በዚህ መልኩ እዚህ ጋር አስገባው ማለት ነው። እስኪ ብናጫውተው እንደዚህ ይሸጋገራል ማለት ነው። ስለዚህ የተለያዩ transition ኦች አሉን። እዚህ ጋር download ማድረግ እንችላለን። 2D ዎች አሉ፣ 3D አለን። የተለያዩ ኦፕሽኖች ይኖሩናል ማለት ነው። በመቀጠል ድምፅ ነው የምናየው። ድምጾች የተለያየ ድምፅ መጠቀም እንችላለን። ለምሳሌ voice ይኖራል፣ music ይኖረናል። Instrument ኦች እንዲኖሩን ከፈለግን የምንጨምርበት፣ ድምፃችን የምናስተካክልበት part ነው ማለት ነው። የገደል ማሚቶ አይነት ነገር ድምፃችን እንዲያስተጋባ እዚህ ጋር ነው ዴቦቹን የምንጨምርበት ማለት ነው። ይቺ ክፍል audio mixing room ትባላለች። ድምፅ የምናስተካክልባት ነው። ሌላኛው የምንፈልገውን ድምፅ record ማድረግ፣ ለምሳሌ አሁን እኔ እያወራው ነው። እኔ ማወራውን ቪዲዮ ውስጥ እንዲገባልኝ ወይም ትረካ ቢኖረን መተረክ ብንፈልግ ቀጥታ edit እያደረግን የሚያስፈልገን ድምፅ ማስገባት ከፈለግን እዚች ጋር ሆነን voice record ማድረግ እንችላለን። ነገር ግን ምንድነው ማይክራፎን ያስፈልገናል። ከዛ በኋላ ምንድነው record የምትለውን rec ማድረግ እንችላለን ማለት ነው። እዚህ ጋር chapter room የምትላለች፣ የምንሰራቸው ስራዎችን በየ chapter ማስቀመጥ ወይም በየክፍል ማስቀመጥ ከፈለግን ከፋፍሎ ያስቀምጥልናል ማለት ነው። አሁን እዚህ ጋር ቪዲዮ ስላስቀመጥን chapter 1 በሚል አስቀምጦልናል ማለት ነው። እዚህ ጋር ስንመጣ subtitle rooms ነው። እያንዳንዱ title ኦች ይኖሩታል። ቪዲዮዎችን እየሰራን የምንሄዳቸውን ከዚህ እስከዚህ፣ ከዚህ እስከዚህ ባለው ሰዓት start time፣ ከዚች ከ00 እስከዚህ ድረስ ያለውን እንደዚህ በልልኝ ወይም መጨረሻ end time ኡን እዚህ ጋር ድረስ በሚል እናስቀምጣለን ማለት ነው። ለዛሬ እነዚህን tool ኦች አይተናል። በቀጣይ እዚህ ጋር የተዘረዘሩትን ክፍል 2 ላይ ይዤላችሁ ቀርባለሁ። ለዛሬ ትንሽ ፍንጭ እንደሰጠኋችሁ ተስፋ አደርጋለሁ። ለማጠቃለያ ያህል ይቺ media room ትሰኛለች። Media room ላይ ካልሆንን የምንፈልገውን የቪዲዮ ወይም ፎቶ ማስገባት ወደ ሶፍትዌሩ አንችልም። ስለዚህ ሁልጊዜም አዲስ ስራ ስንጀምር media room ላይ መሆን ግድ ይለናል። ቀጥሎ effect room ትሰኛለች። ይቺ የተለያዩ effect ኦችን ቪዲዮአችን ላይ እንዲሆን ስንፈልግ የምንጠቀምበት ነው። ከዛ በመቀጠል pipe ናቸው። የተለያዩ pipe ኦች አሉ። Download ማድረግ እንችላለን። By default ሶፍትዌሩ ያስቀመጣቸውን እዚህ ጋር list ኦቹ መጠቀም እንችላለን። Practical room ናቸው። እነዚህ የተለያዩ bulb ኦች ቪዲዮዎችን ላይ እንዲኖሩ ስንፈልግ የምንጠቀምበት ነው። እዚህ ጋር መጻፍ የምንፈልጋቸውን ማንኛውንም ጽሁፍ አማርኛም ሶፍትዌሩ ይቀበላል። አማርኛ ሁሉንም ቋንቋ መጻፍ የምንችልበት ክፍል ነች። ቀጥሎ transition room ኦች ናቸው። የተለያዩ transition ኦች አሉን። በመቀጠል ድምፅ እንዴት እናስተካክላለን የሚለው ነው። ድምፅ mix ለማድረግ እንጠቀማለን። በመቀጠል እንዴት rec ማድረግ እንደምንችል ያሳየናል። በመቀጠል ምንድነው chapter ኦች ይኖራሉ። እንዴት ነው በ chapter ምንከፋፍለው የሚለውን አይተናል። Subtitle እንዴት እንደምናስገባ የምንሰራባት ክፍል ነች ይቺ ማለት ነው። So ውድ የእንጦጦ ቲዩብ ተከታታይ፣ ቀጣይ ክፍል የሚኖረንን ስልጠናዎች ለመከታተል subscribe ማድረግ አይርሱ። መልካም ጊዜ፣ እንገናኛለን።